የኢትዮጵያና የሶማሊያ ግንኙነት በደም መስዋዕትነት ጭምር የተሳሰረ ዓመታትን ያስቆጠረ ነው። ሁለቱ ሀገራት በባህል፣ በፖለቲካና በኢኮኖሚ ጠንካራ ትስስር ያላቸው ሀገራት ሲሆኑ፣ ሶማሊያ ሀገር ሆና እንድትቀጥል ኢትዮጵያ ወታደሮቿን በመላክ ከፍተኛ መስዋዕትነት ከፍላለች። ከባህር በር ፍላጎት ጋር በተያያዘ የሻከረ የመሰለው የሀገራቱን ግንኙነት በማደስ ኢትዮጵያ የባህር በር ፍላጎቷን በሰላማዊ አማራጭ የማግኘት ጥረቷ በስኬት እየተጓዘ ይገኛል። የሁለቱ ሀገራት ግንኙነትና ቀጣናዊ ፋይዳውን በተመለከተ ከኤኤምኤን ጋር ቆይታ ያደረጉት በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስ መምህርና በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ተማሪ ሀዋቂ በቀለ፣ ኢትዮጵያ ለሶማሊያ ሰላም መጽናትና መረጋጋት ዋጋ የከፈለች ሀገር ናት ይላሉ።
ኢትዮጵያና ሶማሊያ ይታወቃሉ። በዚህ በአፍሪካ ቀንድ አካባቢ ያላቸው ግንኙነት እንደ ኢትዮጵያ እንደ ፈረንጆች አቆጣጠር 2006 እና 7 አካባቢ ኢትዮጵያ ፓርላማ ውስጥ በጣም አከራካሪ በሆነ መንገድ ኢትዮጵያ ወስና ወታደሮቿን ልካ የሶማሊያ ውስጥ የነበረውን ሰላም ለማረጋጋት የተወጣቸው ሚና እናስታውሳለን። So ኢትዮጵያ በሶማሊያ በኩል ወይ ደግሞ በሶማሊያ ጉዳይ ብዙ ዋጋ ከፍላለች።
የኢትዮጵያ የተፈጥሮ ጥያቄ የሆነው የባህር በር ጥያቄን ተከትሎ በሀገራቱ መካከል የተፈጠረውን ውጥረት ለማርገብና የቀጣናውን በትብብር የማደግ ትልም ለማሳካት በአንካራ የተደረገው ስምምነት ውጤታማነቱ እየታየ ነው ይላሉ። ስምምነቱን ተከትሎ የሁለቱ ሀገራት ከፍተኛ የስራ ኃላፊዎች እየተገናኙ የተወያዩ ሲሆን፣ ከሰሞኑ የሶማሊያው ፕሬዝዳንት በኢትዮጵያ ጉብኝት ማድረጋቸውን ላብነት አንስተዋል። የሁለቱ ሀገራት መሪዎች ተገናኝተው መወያየት ከሀገራቱ አልፎ ለቀጣናው ሰላም ከፍተኛ ሚናን ይጫወታል ነው ያሉት መምህሩ።
ሰፊ ወይ ደግሞ ረጅም ድንበር የሚጋሩ ሁለት ሀገራት፣ በጣም ማህበራዊ ግንኙነታቸው በጣም ኃይለኛ የሆነ ሀገራት፣ በጣም ብዙ ኢኮኖሚ ልውውጥ የሚያካሂዱ ሀገራት፣ የአንዱ ሰላም መናጋት የሌላውን ሀገር ሰላም የሚያናጋ መሆኑ ይታወቃል። ስለዚህ የሶማሌና ኢትዮጵያን ግንኙነት ስናስታውስ በዚህ አውድ ወይ ደግሞ በዚህ context ነው የምናስታውሰው ማለት ነው። ያ መሀላቸው የነበረው ጥሩ አለመሆን የአፍሪካ ቀንድና ምስራቅ አፍሪካውን ሰላም መናጋት ውስጥ ትልቅ ሚና ስለነበረው የሶማሊያ ፕሬዚዳንት መምጣታቸው የራሱ ሚና አለው።
ብሔራዊ ጥቅሟን የሚያስከብር፣ ኢኮኖሚዋንና ሕዝቦቿን የሚመጥን የባህር በር ጥያቄዋ ዘመኑን የሚመጥንና ተገቢነት ያለው ስለመሆኑም ነው ምሁሩ የሚናገሩት።
ብዙ የህዝብ ቁጥር ኖሯትና ብዙ ኢኮኖሚ እንትን ኖሯት፣ ይሄን ያክል የቆዳ ስፋት ኖሯት የባህር በር የሌላት ኢትዮጵያ ቁጥር አንድ ያደርጋታል። ይሄ ማለት ባህር በር በጣም በብዙ ደረጃ ያስፈልጋታል። ኢትዮጵያ ራሷን ጥቅም ለማስከበር በየትኛውም የዲፕሎማሲ እንትን መጠቀም ያለባትን ነገር መጠቀም አለባት።
በጋራ የመጠቀምና ፍትሐዊ መርህን አንግባ መብቷን እየጠየቀች ያለችው ኢትዮጵያም ለስኬቱ ዲፕሎማሲያዊ መርህን ተከትሎ መትጋት ያስፈልጋል ሲሉም ያብራራሉ።
ባህር በር መጠቀም international law ወይ ደግሞ ዓለም አቀፍ ሕግ ባከበረ መልኩ ለመጠቀም ብዙ የሚሰሩ ዲፕሎማሲ ስራዎች አሉ ብዬ አስባለሁ። ብዙ ሰው፣ ብዙ ምሁራን እንደሚሉት ዲፕሎማሲያችንን በጣም በተረጋጋ መንፈስ፣ በጣም በጥበብ በተሞላበት መንገድ ማየት ይጠይቀናል። ብዙ ንግግር፣ ብዙ የዲፕሎማሲ ስራዎች የሚጠይቀን፣ ብዙ የቤት ስራ የሚጠይቀን ነገር ነው።